ወይ መዓልቲ አለ ትግሬ። አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች ያሉ። ምን ነው የተንቢ፣ እውነት አንዳንዴ እውቅና ስላለሽ ተሰሚነት ስላለሽ በጣም ታበዥዋለሽ ማለት ነው። እንግዲህ ኢክማ አሁን እውነታውን አፍርጠዋለች። ብዙዎቹ የተቀባበሉት ቪዲዮ እኔም ጋር ደርሶ ነበረ።
አይደለም አድርሱልኝ ለየተንቢ፣ እንዳትሰራ አድርጓታል፣ ደብድቧታል ምናምን ብላ።
እንግዲህ ህክማ ያለችውን ሰምታችኋል ማለት ነው። ቀጥዬ ላስገባላችሁና በቅላለው ተከታተሉ።
ብሏት እንደሚወዷት እንደሚያከብሯት ሁላ እነሱ ስለሚወዷት እና ስለሚያከብሯት እኔም አከብሯት ነበር። ግን በዚህ ልክ እኔ አንድ ሰው ጥፋት ሲያጠፋ ቢያንስ ጥፋቱ ይጠየቃል። ግን እኔ በዚህ ልክ ቤተሰብ ያህል በቤተሰብ ጣልቃ ገብታ፣ በተለይ ደግሞ በእኛ ምንም በማታውቀው ጉዳይ ላይ ገብታ እኔ እንደዚህ ትናገራለች ብዬ አንድ ቀን አስቤ አላውቅም። ወላሂ አንድ ቀን ማለት ነው። ምክንያቱም የሆነ በቃ ትልቅ ሰው አድርጌ ነው ምስላት። ትልቅ ሰው ስላችሁ በቃ በእድሜ ብቻ አይደለም። ትልቅ ሰው ማለት በእድሜ
እንግዲህ የህክማን ቪዲዮ ሰምታችሁታል ማለት ነው። የተንቢ በጣም አንዳንዴ ታበዥዋለሽ ማለት ነው። ምክንያቱም በነገራችን ላይ ዩቱበሮች እንዳለ ከኔም ጨምረን ውሸታሞች ነን። ምክንያቱም የሆነ ለመታወቅ እውቅናን ለማግኘት ብዙ ነገሮችን ታደርጋላችሁ። ነገር ግን በማናቀው ነገር ገብተን ደግሞ ባንፈርድም ባንመሰከርም ጥሩ ነው ብዬ አስባለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የኔ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የዓለም ዳርቻ የአላህ ሰላም በእናንተ ላይ ይሁን። በነገራችን እየተንገጫገጭኩ ነው፣ መኪና እየነዳው ነው። መኪና መንዳት በጣም ነበረ የምወደው፣ ተሳካልኝ። መኪና እየነዳው ስለሆነ ካሜራዬንም black አድርጌው በቃ ቀጣጥዬ እያወራው ነው፣ ምክንያቱም አልተመቸኝም። ለዛ ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ፣ ስራ አፍያ። እና እንግዲህ ያው እኔም ዞር ዞር ስል ትንሽ ቪዲዮውን ሰምቼው ነበረ። የሂክማን ቪዲዮ እንግዲህ አስገብቼላችኋለሁ። የተንቢ ይሄን ያክል ደብድቧታል፣ መቷታል፣ ቻናሏን ወስዶባታል፣ አትሰራም ብለሽ ከማውራትሽ መተሽ ለምን አትጠይቅኝም ነበር ነው ያለችው። በእኛ በቤተሰብ መሀል ደግሞ ለምን ገባሽ ነው ያለችው። እውነት ነው። ብዙ ጊዜ ሀታ በባልና ሚስት መሀል ብዙ ጊዜ ትገባላችሁ። ግን እነሱ እኮ የፈለገ ቢጣሉ መታረቃቸው አይቀርም። ግን መሀል ላይ የምንቀረው እኛ ነን። ስለዚህ እንደዚህ ጣልቃ ከመግባታችን በፊት ራሳችንን update ብናደርግስ? ምክንያቱም የዛኔ ከቀጠፍን በኋላ መሀል ላይ የምንቀረው እኛ ስለሆንን ማለት ነው። እና ፉፉና ፍቅርን ራሱ ብዙ ነገር እያላችሁ፣ ብዙ ነገር ብዙ ነገር እያቦካችሁ ይሄው እንኳን ደስ አላችሁ ተለያዩ። ምን ታገኛላችሁ እንዴ? ምን ታገኛላችሁ? እነ ደመቀ እነ ደመቀች ይሄው አሁን ሚዲያውን በአንድ እግሩ አቁመውታል፣ እያለቃቀሱ የልባቸውን ከሰሩ በኋላ ማለት ነው። እኛ ምን እናድርግ? ጠይብ እኛ እንስራበት፣ እንኑርበት እንዴ። እኛ እኮ መሽጉል በምንሆንበት ነገር በዝቶብናል። በስንቱ መሽጉል እንሁን ሆ በስንቱ ልቃጠላለች ብረት ምጣድ። ለማናቸውም anyways ቻናሌን share ያደረጋችሁ አበረታቱን። ትንሽ ቻናሌ ወድቀዋል። Please 10,000 እንኳን አስገቡኝ። ሰውን 300,000 እናስገባ እያላችሁ ያልበላችሁን ታካላችሁ። ምን አለ እኛን አይነቱ ምስኪን ከፍ ከፍ ብታደርጉ። ለነገሩ እናንተ ከአሽቃባጭ ጎን ናችሁ። ለማንኛውም ይመቻችሁ። አንድ ቀን እኛም ከፍ ብለን እናሳያችኋለን ማለት ነው። ወዳጆቻችንም ስሩ፣ በርቱ፣ ጠንክሩ የምትሉንም ደግሞ ለእናንተም አንድ ቀን እናኮራችኋለን ቢኢዝኒላሂል ከሪም። በአላህ ተስፋ አንቆርጥም። ምክንያቱም ላ ተቅኒጡ ሚን ረሕመቲላህ ስለሆነ መቼም አንቆርጥም ተስፋ ማለት ነው። እና እክሙዬ አብሽሪ፣ ሀቀኛ ሰው መቼም እንትን አይልም። ስለዚህ ብዙ ጊዜ የተንቢ ታውቂያለሽ የተሰሚያለሽ ስለምትባል ትንሽ ድንበር ታልፋለች። ጎበዝ ናት። ያኔ ለሰው ልጅ አላህ ሁሉንም አልተው አይሰጠውም። መልክ ቢሰጠው ጸባይ አይሰጠውም። ጸባይ ቢሰጠው መልክ አይሰጠውም። መልክና ጸባይ አይሰጠውና ውሸት ይጥልበታል። በቃ ብዙ ነገሮች አሉ። አላህ ሁሉን ነገር አማልቶ አይሰጥም። ስለዚህ የሆነ ነገር ይጎድልብናል። ስለዚህ እንደ መልካችን ጸባያችን አንድ አይደለም። ጸባያችን ደግሞ እንደ መልካችን አይሆንም። ሁላችንም ደግሞ እሷ ለምን እንደኔ ያላሰበች፣ እሱ ለምን እንደኔ ያላሰበ ማለት አንችልም። ሁላችንም እንደ መልካችንም ጸባያችንም ይለያያል፣ አስተሳሰባችንም ይለያያል። Already ሀታ በጓደኛ በምን በምን ቀርቶ አንድ እናት የወለደችው እንኳን ሰው ብዙ አይነት ነው። ምክንያቱም መልኩም ጸባዩም አስተሳሰቡ አንድ ቤት አምስት ልጅ ስድስት ልጅ ሊኖር ይችላል። ግን ያ ስድስቱም ልጅ ጸባዩም ምኑ ምኑም ስድስት አይነት ነው።
ገባችሁ? አንድ እናት ሆድ እንኳን የወጡ ልጆች ጸባያቸው፣ ንግግራቸው፣ አስተሳሰባቸው፣ ትህትናቸው አንድ አይደሉም። ስለዚህ ምን ለማለት ፈልጌ ነው፣ ማንንም እንደኔ ለምን አላሰበ ማለት አንችልም የሚለውን ነው። So ህክሙዬ፣ ለማንኛውም አንቺ በርቺ፣ ጠንክሪ፣ አትጥፊ፣ ቪዲዮ ስሪ፣ ለሰው ብለሽ ደግሞ ቦታ እንትን አትበይ። ፍቅርና ፉፉ ደግሞ ብዙዎቻችን ናፍቀናቸዋል። ኢንሻአላህ በቅርብ ቀን ደግሞ ሰላም ወርዶ ብቅ እንደሚሉ ተስፋ አለን። እነ ደመቁ ደመቀች ደግሞ እስኪ ተረጋጉ፣ ሚዲያውን ለቀቅ አድርጋችሁ ዳር ሁኑ፣ ወደ ዳር ውጡልን እስኪ። ወደ ስልጥኛ ወስዶኝ ነበረ በነገራችን ላይ ትላላችሁ። ስልጤዎች ፍቅር ናቸው እና አንዴ ዳር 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 ሁኑልን እና እስኪ እኛ እንታይበት በሚዲያው መተናል ገብተናል። እስኪ እናም እላችኋለሁ። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። ያው እየነዳው ስለሆነ በጣም የተንገጫገጭኩኝ ነው። ማሌሽ ለቪዲዮም ጥራት ይቅርታ ጠይቃለሁ። የምሰራበት ቦታ ስላጣው ነው፣ ቪዲዮ ለመቅረጽ ስላልተመቸኝ አሁን በአጋጣሚ የቀረጽኩት ቪዲዮ ስልኬ ላይ ሳገኝ ነው እና በቃ እንትን ብሎብኛል። ስለዚህ በጣም ይቅርታ ለጥራቱ ማለት ነው። Anyways ቤተሰቦቼ share like ያደረጋችሁ አበረታቱኝ። ሰላም ፍቅርን አንድነትን አብዝቼ የተመኘውላችሁ። ለእኔ ቤት አዲስ ከሆናችሁ share like subscribe ያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። የረበና ሰላም እዝነት ረድኤት በረከት ርህራሄ አይለያችሁ እያልኩኝ የዛሬ ቪዲዮ የማገባደጃ ላይ ደርሻለሁ ማለት ነው። እንግዲህ ሰሞኑ ብቅ ብቅ እያልኩ ነው። በዚህ 2 ቀን እየመጣው ነው። እናንተ ደግሞ አበረታቱኝ፣ ቪዲዮ እይታ እንዲያገኝ share like እያደረጋችሁ፣ tap እያደረጋችሁ። Tap መጥቷል እኮ፣ በዩቲዩብ እኮ tap የሚባል ነገር መጥቷል guys። ቲክቶክ መንደር ብቻ አይደለም። ለማናቸውም ለማንኛቸውም ሁላችሁንም አመሰግናለሁ ስለነበረን ጊዜና ቆይታ። የአላህ ሰላም እዝነት ረድኤት በረከት አይለያችሁ። ሰላማችሁን አላህ ያብዛልኝ። ያሰባችሁት ተሳክቶ ህልማችሁ እውን ሆኖ በሰላም ለሀገራችሁ ያብቃችሁ። ካሰባችሁት በላይ አላህ ኸይር ነገርን ይወፍቃችሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። ያሰባችሁትን ሁሉም ህልማችሁን አላህ እውን ያርግላችሁ። ላጤዎች አላህ ሳሌሕ ትዳር ይስጣችሁ። ያገባችሁ ወልዳችሁ ለመሳም ያብቃችሁ። ያላገባችሁ ደግሞ አላህ ሳሌሕን ሰጥቶ፣ ያልወለዳችሁ ደግሞ ሳሌሕ የሆነው መንታውን ልጅ ወልዳችሁ ለማቀፍ ያብቃችሁ። የወለዳችሁ አላህ ያሳድግላችሁ ማለት ነው። እኛንም አላህ ያሰብነውን አሳክቶልን በሰላም በጤና በደስታ ከቤተሰቦቻችን አላህ ያገናኘን። ቤተሰቦቼ አሚን በሉ፣ አላህ ይቀበለን ማለት ነው። ሰላም ፍቅር አንድነትን ለኢትዮ ሀገሬ፣ ለህዝቤ ሰላምን ፍቅርን፣ ለሀገሬም ሰላምን። ሁላችንም እወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም እናንተ ላይ ይሁን። አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። አላህ ያግዛችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። Bye bye guys፣ ወዳችኋለሁ።